እንኳን ደህና መጣህ አጋሬ።
አመሰግናለሁ።
እንድናፍቅህ አደረግከን እኮ። ስልክ ቁጥርህን ላሊ ሰጥቼው ነበር። እናም አቶ ቼንጊዝ ያለ አንተ ጨዋታውን መጀመር እንደማይችል እንዲነግርህ ነግሬዋለሁ። አልነገረህም?
ራሱን ወደዚህ ያመጣኝ።
ዝም ብለህ ዓለምን መሽከርከሩ ይብቃ። ከአሁን በኋላ ጨዋታው ያንተ እጅ ላይ ነው የሚወድቀው።
ጥሩ ነው። ያንተ ነው?
አይ አይደለም ጌታው፣ እዚህ ሀገር ቁማር ህገ ወጥ ነው።
ከትክክለኛው ሰዎች ጋር ወዳጅነት መመስረት ምርጥ ነገር ነው።
ይህ ጓደኛዬ ሌሎች እንደዚህ አይነት 6 ቦታዎች አሉት።
ቆይ ሰውዬው ለደቂቃ እንኳን ያለ አንተ ብቻውን ይሁን እስቲ። ትልቅ ሰውዬ ነው። ትንሽ ፈታ ይበል። ምንድን ነው ፊትህ? ሲመስለኝ አለቃህ ብዙም አይከፍልህም። ያዝ ጠጣ።
ስራ ላይ ያለው አልጠጣም።
በጣም ቆንጆ። ለነገሩ አዎ፣ ስራ ላይ ሆና አትጠጣም። ግን እኔ የሰማሁት ፖሊስ እያለ ግድ አይሰጥህም ነበር፣ ልክ እንደ አሳ ነበር የምትጨልጠው ብለዋል። ረስቼው ነበር። መህመት ሰላም ብለዋል። አባቱ መቼ ወደ ቤት እንደሚመለስ ሲጠይቅ ነበር። ግን ሚስት ግድ የላትም። አንተን ብዙም አታምንህም። ለምንድን ነው ግን? በሌላ መንገድ አትየው ወንድሜ፣ የተለመደ ነገር ነው። ቁማር ስለሆነ ማን ማን እንደሆነ ልታውቅ አትችልም። ይህንን ያዝ፣ እነዚህን ያዝና ሄደ ትንሽም ቢሆን ተጫወት። ምን ነበር አባባሉ? ነብር ዥንጉርጉርነቱን አይለውጥም ነው።
እሱ በቂ አይደለም።
ወደዚህ አትጠጋ፣ እንዳትጠጋ፣ ስግብግብ በል ቀጥታ።
እና አለህበት።
አታድርገው። ተው ተው፣ ይቅርብህ።
አሃ፣ ምንድን ነው የምትለው? አፍህን ዝጋ። አለህበት ወይስ የለህበትም?
አለሁበት ሰውዬ፣ አለሁበት።
ይለፈኝ።
ምን እጅ ላይ ምንድን ነው ያለው?
ረፍ ረፍ፣ ረፍ ሰውዬ፣ ረፍ ብያለሁ።
እንሂድ፣ እንሂድ አልኩህ። እንሂድ፣ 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 ቀጥል፣ እንሂድ፣ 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 ቀጥል፣ እንሂድ፣ ቀጥል፣ እንሂድ።
ረፍ ሰውዬ፣
ምን አይነት ነው?
ከማል፣
ቁልፌን ነው የተጫነው። እቤት ሄዶ ነበር።
የእሱም ተራ በቅርቡ ይመጣል።
እንግዲህ ሁሉም ቀን ማሸነፍ አትችልም።
ማን ነው እንደዛ ያለው? የካዚኖ ባለቤት ከሆነ ሁልጊዜ ነው የሚያሸንፈው።
ካሜራው ላይ ምንም የለም፣
በረንዳው ላይ ሳይተሃል?
ምንም የለም። ግን አንድ ዘዴ አለው። ሁሌ ትንንሽ ጨዋታዎችን እየተሸነፈ ትላልቅ ላይ ያሸንፋል።
እሱን አይቻለሁ። ባክህ እጅ ከፍንጅ መያዙን አንተ አታድርገው። ምን ትላለህ ጓደኛዬ?
እንኳን ደስ አለህ። መቀመጥ እችላለሁ? አመሰግናለሁ። እሺ፣ ካጠገብህ ብቀመጥ ብዬ አስቤ ነው። ያው የአንተ እድል ወደ እኔ ከመጣ ብዬ ነው። በእርግጥ ይሄ የ business card ብዙም አይገባኝም። አሁን በጭንቅላትህ ውስጥ የቆጠርክ ነው፣ ግን የሚገርመው ምንም ነገር አታውቅም ይመስለኛል። ወይም ግምት ነው። አንድ ሰው መሰለኝ ሊያሸንፍህ የሚችለው። አዲስ ካርታ እባክህ።
ገንዘብ
መገመት እችላለሁ። ኪስህ ውስጥ የሆነ ነገር አለ እና ካርታው ላይ ትቀባዋለህ። ምክንያቱም contact ስላደረግክ እኛ አይታየንም፣ ግን አንተ ይታያል። እየመዘገብካቸው ነው። ካርታዎቹ ከመበተናቸው በፊት ከፍ ባለ ዋጋ አስይዘህ ትጫወትና ታሸንፋለህ። ልክ አይደለሁም?
ግምትህ ነው፣ ግን ለትክክለኛው ሰው ከነገርከው ብዙ ገንዘብ ልታገኝ ትችላለህ።
እዛ ጋር ቆዳ ኮት ያደረገው ሰውዬ ይታያል። አሊ ጉጠቱ ይባላል። አሁን ሄጄ ለሱ እነግረዋለሁ።
አይ አይ አይ፣ ለሱ ተው፣ ግማሹ ያንተ ነው። እሺ እሺ፣ 3/4ኛውን ትወስዳለህ።
ልሄድ ነው።
ምኑ ተንከሲስ ነህ?
እንዴት ነው ያደረግከው? ምን ብለው ነው? ምንድን ነው እሱ?
በቶሎ መሄድ ያለበት ቦታ አለ።
ታዲያ ለምን ገንዘቡን ጥሎ ሄደ?
ለገንዘብ ብሎ አይደለም የተጫወተው፣ ዝም ብሎ ለመዝናናት ነው።
የምርህን ላትነግረን ነው?
ምን ልንገርህ ቼንጊዝ፣ ምንም ነገር የለውም። ቢኖር ራሱ እዚህ ጋር የቆመ ጥበቃ ሰራተኛ እስካሁን ያገኘው ነበር። አይደለም እንዴ?
ያገኘው ነበር።
ኦ አንተ ልዩ ሰው ነህ። ና በል እንግዲህ ወደ መጫወቻው ጠረጴዛ ሄደን ትንሽ እንመልከት።
ያዝ
ምንድን ነው?
ያዘው፣ ምናልባት ሊቀና ይችላል።
ስልክ። ይቅርታ። አቤት ውዴ።
ቼንጊዝ አሸንፈናል።
ምን?
ሰማያዊ አልማዙን አግኝተነዋል።
ፍቅር፣ ብዙ ጫጫታ አለ። ምንድን ነው?
ሰማያዊ አልማዙን። የሆቴሎች ሽልማት እንዳለ ታውቃለህ። እሱን ለወራት ስጠብቀው ነበር።
አዎ፣ እንኳን ደስ አለን፣ እንኳን ደስ አለን። በጣም ጥሩ ነው። ሲጀመር ካንቺ ውጪ ማን ሊያሸንፍ ይችላል?
እና ይህንን ለማክበር ወጣ አንልም?
ፍቅሬ፣ ቦታውንና ሁሉንም ነገር ቀድሜ አዘጋጅቻለሁ፣ ግን አሁን የሆነ ትልቅ ጉዳይ ላይ ነኝ እና አሁን ከዚህ ለመውጣት ትንሽ ይከብዳል። ስራ ላይ ነው ያለሁት የኔ ፍቅር።
ግን ግድ ነው ካልሽ እመጣለሁ። ታውቂያለሽ ስራችን እንዴት እንደሆነ። እሺ፣ በቃ አትከ አሁን እየወጣሁ ነው።
አይ ችግር የለውም፣ ነገ መሄድ እንችላለን።
እሺ ስሚ፣ ተጨማሪ ምርጥ የሆነ surprise አዘጋጅቼልሻለሁ። ትወጂዋለሽ። በጣም ወድሻለሁ። ምን ተፈጠረ? ወዴት ነው? ምሽቱ ገና መጀመሩ እኮ ነው።
አይደል? ለዛም ነው የሚሄደው። ዛሬ ማታ ቦታችንን እንቀይራለን።
ችግር አለ እንዴ?
አረ በጭራሽ። እሷ ባታውቀውም ራሱ ስገምት ወይዘሮ አይሳን ዛሬ ትቀላቀለናለች።
እሺ፣ እስኪ ልጠይቅህ፣ ገንዘብህ ከየት ነው የሚመጣው? ይገርማል። ገንዘብ በጣም ነው የምታጠፋው። ይሄ አንተ ገንዘብ ነው?
የኔ ያንተ ካሸነፍኳቸው ሰዎች የተሰበሰበ ነው ወንድሜ።
ስለዚህ ከጥላህ ጀርባ ማንም ሰው ብቅ አይልም።
ተረኛ እኔ ነኝ። በል ልጠይቅህ፣ አንድ ቀን ለማሸነፍ ትልቅ የሆነ ጨዋታ ቢገጥምህ ሁሉንም ነገር ለአደጋ ታጋልጣለህ።
ነፍሴንም ቢሆን እሰጣለሁ።
እንግዲህ ዛሬ ላይ የእስከ ዛሬው ድል አብሮህ የለም።
አዎ ልክ ነህ። መልካም እድል የሚሆንልኝ አንድ ሰው ከጎኔ አይኖርም። ለዛሬ መልካም እድል ትሆኛለሽ።
ልሞክራ፣ ምናልባት እድል አመጣልህ ይሆናል።
እሺ፣ ስለዚህ እስኪ እንሞክርሻ። ጥያቄ አለኝ። የት ነው ይሄን ጨዋታ የለመድከው? የሆነ ቦታ ነው የተማርከው? ማን ያስተማረ?
አባቴ ነው። አባቴ ነው ያስተማረኝ።
ሌላ ጥያቄ፣ ሆን ብለህ ተሸንፈህ ታውቃለህ?
አዎ። አንተ ሳይገባህ አሸንፈህ ታውቃለህ?
ካሸነፍክማ ስለሚገባህ ነው የምታሸንፈው። አልጨረስኩም። ለምንድን ነው ወደ ቆጵሮስ የመጣኸው?
ቁማር ለመጫወት። ምነው ቆጨህ እንዴ? አንተን አስተዋውቀኝ እኮ።
እዚህ ነው የተዋወቅነው ወይስ ከዚህ ቀደም ታውቀኛለህ? በደንብ አስታውስ።
ምስላችሁን አይቼው ነበር። አንተስ ከዚህ በፊት ታውቀኛለህ እንዴ?
ትላንትና ለምንድን ነው የእትዬ መሊሃ ቤት የሄድከው?
ስላሳሰበኝ።
አዎ ስላሳሰበ፣ ግን ለእኛ ነው ማሰብ ያለብህ አይደል እንዴ? ገባህ? በደንብ ነቅቼብሃለሁ። ትላንትና ማታ ስላንተ ሳስብ ነበር። አሁን አግኝቼሃለሁ።
በል ንገረኛ፣ እኔም ልስማው።
ወደ ቆጵሮስ የመጣኸው ቁማር ለመጫወት ወይም ለእንደዛ አይደለም።
ታዲያ ለምንድን ነው?
ለእኛ ነው የመጣኸው። ስለ እኛ የሆነ ነገር ለማወቅ ነው እዚህ ያለኸው።
ለምን ብዬ እንደዛ አደርጋለሁ?
ምክንያቱም እኔ ብሆን ኖሮ እንደዛ ስለማደርግ ለማወቅ በጣም ጓጓለሁ። ስለ ሁሉም ቆሻሻ ነገሮች አጣርቼ አውቃለሁ። ያለነሱ ፍለጋ ማድረግ ዝም ብሎ ልፋት ነው።
ከዛስ በኋላ ምን ልታደርግ?
ከዛማ ቋጠሮውን እፈታዋለሁ። ኢዜል ባራክታር ከእኛ የእውነት ምንድን ነው የምትፈልገው? አሊ፣ እሱን ታውቀዋለህ? ታውቀዋለህ? ሆቴል ሊገነባ ይፈልጋል። ኢስታንቡል ውስጥ ምርጥ የተባለ ቦታ ሆቴል ቤት ይገነባል። በትልቁ ነው፣ ግን ብቻውን ለማድረግ አይችልም። ምክንያቱም ስለ ሆቴል አስተዳደር የሚያውቀው ነገር ስለሌለው። ለዛ ነው እኛ ጋር እየሞከረ ያለው። ሰዎችን ብቻ ነው የሚያውቀው። እንጥቀመው ወይስ አንጥቀመው? ልክ ነኝ?
ልክ ነህ።
እና ውሳኔው ምንድን ነው? ጥቅም ሳለን
ዝግ በሉ።
ዝም ብለሽ ቁጭ በይ እሺ።
ማን ነበሩ? እናውቃቸዋለን? ተቀናቃኞቻችን ናቸው።
አይ የእነሱንም ነገር ጨርሰነው ነበር፣ ግን ይህንንም አጣራለሁ እና እነሱንም እጨርሳቸዋለሁ። ጥበቃ ያለበት ቦታ እንውሰድ።
ይሄ በጣም እየበዛ ነው። ሰው ላክ፣ እዛ ያሉትን ይጠብቋቸው እና ደግሞ አደራ ሌላኛውንም ቦታ አየው።
አቶ ሐሰን፣ አቶ ቼንጊዝ ለዛሬ ማደሪያ ክፍል ይፈልጋል።
እንግዲህ ስራ ጀልባ ላይ እንደ መንሸራሸር አይደለም።
መቼስ ለምደዋል። እንደዚህ ረግ ያልከው ለዛ ነው አይደል?
እሺ በል ለሐሰን ደውዬለታለሁ። የእሱ ሆቴል ውስጥ ትልቁ ክፍል ተዘጋጅቶላል።
አይ እኔ የተሻለ ቦታ አውቃለሁኝ። እንሂድ። ማንም እዛ ሊያገኘን አይችልም። ስማ፣ ያላለቀ ጉዳይ አለን እና እሱን እንጨርሰው።
መቼም አንተ ስራ ላይ እንደዚህ የጥይት ውርጅብኝ አይተህ አታውቅም። ፈርተሃል አይደል?
ከማል፣ ሰብኔምን ቤት አድርሳት። እነሱን ስጠኝ። ቤት ስትደርስ ጨርሰው እንዳትጠብቀኝ።
ተመልከችው፣ የጎደሉትን ዕቃዎች አንድ በአንድ አጣሪ፣ በኋላ እንዳትቸገሪ።
አቶ አሊ፣
በዚህ አረፋፈድ ረጅም ዕድሜ ነው የምትኖረው። እሱም እኔ አንቄ ካልገደልኩ ማለት ነው።
ይኸውልህ አቶ አሊ፣
መጨረስ ያሉብን ጉዳዮች አሉ። የጎደሉትን ክፍሎች አጣራ።
አንተ እንዳልከው አድርጌ ወይዘሮ አይሳንን ተከትያት ነበር። የሆነ ቦታ ሄዳ ነበር።
በል ተናገር፣ ስራ አለብን አልኩ እኮ። ምንድን ነው መለሳለስ? ማን ጋር ነው የሄደችው?
ከዚህ ሰውዬ ጋር ነው የተገናኘችው።
አሁን የምጠይቅህን ነገር መልስልኝ። ይህንን ሰውዬ ከዚህ ቀደም ፎቶ ላይ ምናምን አይተኸው ታውቃለህ? ታውቀዋለህ?
የምን ፎቶ ነው?
እዚህ ያለውን ነገር እያየህ ወዴት ነው? መጀመሪያ አድራሻውን